ለክርስትና ሃይማኖት ተከታይ ወገኖቻችን በሙሉ እንኳን ለዐቢይ ጾም ለሁዳዴ ጾም በሰላም አደረሳችሁ። ብፁዕ ወቅዱስ ቀዳማዊ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቡራኬ ይድረሰኝ።
እግዚአብሔር ይባርክ።
ብፁዕ ወቅዱስ አባታችን በዚህ በአሜሪካና በመላው ዓለም ለሚገኙ አድማጮቻችንና የክርስትና ሃይማኖት ተከታዮች ይህንን የዐቢይ ጾምን በተመለከተ ቡራኬ ያድርሱልኝ፣ መልእክቱን ያስተላልፉልኝ። አመሰግናለሁ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በውጭ ሀገር ለምትገኙ እንዲሁም በመላው ዓለም ይህ መልእክት፣ ይህ መንፈሳዊ መልእክት ለሚደርስላችሁ ኢትዮጵያውያን እና ኢትዮጵያውያት ወገኖቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት ሁሉ እንኳንም ለ2010 ዓመተ ምህረት የጾመ ኢየሱስ ሱባኤ በሰላም አደረሳችሁ። እግዚአብሔር አምላክ ጾሙን፣ ጸሎቱን፣ ሱባኤውን ተቀብሎ ለሀገራችንና ለመላው ዓለም ሰላምን፣ ፍቅርን፣ አንድነትን የሚያወርድ እንዲያደርግልን የሁላችንም ጸሎት መሆን አለበት። በውጭም ያለው በውስጥም ያለው ሁሉ ጸሎት መጸለይ አለበት። መቼም እግዚአብሔር ጾምን፣ ጸሎትን፣ ምጽዋትን ይወዳል እግዚአብሔር። ምክንያቱም ከጣመ ከላመ ምግብ ተከልክለን ለእግዚአብሔር የምንሰጠው የምናቀርበው ጸሎት ተሰሚነት ይኖረዋል። ከእግዚአብሔር ጋር ለመነጋገር መቼም ጾምና ጸሎት ምጽዋት ከእግዚአብሔር ጋር የምንነጋገርበት መንገድ ነው። እኛ ከእግዚአብሔር ጋር የምንገናኘው በሃይማኖት፣ በጾም፣ በጸሎት ነው። ዋናው በጸሎት ነው ከእግዚአብሔር ጋር የምንገናኘው እና ጸሎታችን ቅድመ እግዚአብሔር እንዲደርስ ጾም መጾም አለብን። ስንጾም ደግሞ ያ በጾም ያከፈልነውን ምግብ ይሁን ማንም ይሁን ምንም ይሁን ምን ለድሆች ማካፈል ደግሞ ይገባል። ጾም መጾም ብቻ ሳይሆን ምጽዋትን አስፈላጊ ነው እና ጾም ደግሞ መቼም ከእግዚአብሔር ጋር ሲነጋገሩ የፈለጉትን እየበሉ አይደለም። የተፈለገውን እንዲያውም ወደ ልዩ ልዩ መጥፎ ነገር የሚገፋፉ መጠጦች እና ልዩ ልዩ ነገሮች ጨርሶ ከእነዚህ መከልከል ይገባል። የጾም ወረት ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመው ከምግብ ከእህል ከውሃ ሁሉ ተከልክሎ ነው እና ይሄ ሁሉ ደግሞ በዚህም ምክንያት ዲያብሎስን ድል ነሳ። ዲያብሎስን አሸነፈ። ዲያብሎስን ከነመሳሪያዎቹ ከነክፋቱ ከነምኑ አሸነፈው። ለምን በምግብ ሊያባብለው መጣና ለአዳም እና ለሔዋን እንዳደረጋቸው በአዳምና በሔዋን ላይ የፈጸመውን መጥፎ ድርጊት ጌታችን ኢየሱስ ክርስቶስ ደግሞ ሩቅ ብእሲ መስሎት፣ እንደ አዳምና እንደ ሔዋን ሩቅ ብእሲ መስሎት በምግብ ሊያስጎመጀው ቀረበ እና ወግድ አንተ ሰው የሚድነው ከእግዚአብሔር በሚወጣው ቃል እንጂ በእህል ብቻ አይደለም ብሎ ነው እና ያባረረው። ይህ ሱባኤ የጌታ ጾም ስለሆነ ከሁሉም አጽዋማት የበለጠ ከሁሉም አጽዋማት የላቀ ከነስሙ አብይ ጾም ነው እና ስለዚህ ይህን ጾም መቼም ከእግዚአብሔር ጋር ለመገናኘት የሚፈልግ ክርስቲያን ሁሉ መጾም አለበት ማለት ነው እና ጾም ደግሞ ከብዙ ነገር ያድናል።
የነነዌ ሰዎች ከመከራ የዳኑት በጾም ነው። በ3 ቀን ውስጥ ጾመው ጸልየው ነው ከተቃጣባቸው መከራ የዳኑት የነነዌ ሰዎች። እና ጾም አባቶቻችን ከጥንት ጀምሮ ሲጾሙ፣ ሲጸልዩ፣ ሲመጸውቱ ቆይተዋል። እኛም ደግሞ በዚሁ መሰረት ነው መሄድ ያለብን። ክርስትና ሲባል መገለጫው ጾም፣ ጸሎት፣ ምጽዋት ነው። ሃይማኖት ሲባል ጾም፣ ጸሎት፣ ምጽዋት ካልተጨመረበት መገለጫ የለውም። የሚገለጸው በጾም፣ በጸሎትና በምጽዋት እንዲሁም ደግሞ በፍቅር፣ በሰላም ከእግዚአብሔር ጋር በመገናኘት ከሁሉም ሰላም፣ ፍቅር፣ አንድነት በማጽናት ነው ሁሉም የሚገኘውና እንግዲህ ጾሙ የጾሙ ምስጢር ይኸው ነው። እግዚአብሔር ይህን ጾሙን ጸሎቱን ተቀብሎ ለሀገራችንና እንዲሁም ለመላው ዓለም ሰላምን፣ ፍቅርን፣ አንድነትን ያውርድልን። ይሄ የሚተረማመሰው ዓለም ሁሉ በጾም በጸሎት ነው የሚረግበው ብለን እናምናለን በሃይማኖታችንና እግዚአብሔር አምላክ እንኳን እንደዚሁ ለአብይ ጾም መግቢያ በሰላም አደረሰን። ጾሙም ጸሎቱም ደግሞ የበረከት፣ የረድኤት፣ የምህረት፣ የይቅርታ ጾም ያድርግልን። እግዚአብሔር ይስጥልኝ። አሜን።
ብፁዕ ወቅዱስ አባታችን፣ ሰላም ለኢትዮጵያ ሀገራችን በጣም አስፈላጊ ነው። ይህንንም የሀገራችንን ሰላም የሚያናጉ ብዙ ነገሮችን አይተናል። የሀገራችንም ሰላም ሲናጋ በጣም ያሳስበናል፣ ያስጨንቀናል። ብፁዕ ወቅዱስ አባታችን፣ የሀገራችን ሰላም እንዲጠበቅ ቤተ ክርስቲያናችን በአሁኑ ወቅት ምን አስተዋጽኦ እያደረገች ነው? አመሰግናለሁ።
አይ ስማ እንግዲህ እኛ ምዕመናንን እናስተምራለን። አስተማሪዎች ሁሉ እንዲያስተምሩ፣ እንዲመክሩ፣ ወጣቱን እንዲመክሩት፣ እንዲያስተምሩት፣ ሰባኪያነ ወንጌል የቤተ ክርስቲያን ውሉደ ክህነት የሆኑት ሁሉ በየአብያተ ክርስቲያናቱ፣ በየበዓላቱ፣ በየሰንበታቱ፣ በየወርሃዊ በዓላትና አበይት በዓላቱ መቼም እያስተማርን ነው ያለነው፣ እየመከርን ነው ያለነው። ወጣቱም ሆነ ሽማግሌው ለሀገር የሚጠቅመውን እንጂ የማይጠቅመውን ነገር መስራት እንደሌለበት፣ ለሀገር የማይጠቅም ነገር፣ ለአንድነት የማይጠቅም ነገር፣ ለሰላም የማይሆን ነገር፣ አገር ካለ ሁሉም ነገር አለ። ሰላም ካለ ሁሉም ነገር አለ። ሰላም ከሌለ ሀገር ሊኖር አይችልም። ፍቅር ከሌለ፣ ስምምነት ከሌለ ሀገር ሊኖር አይችልም። ማንም ተጠቃሚና ኢ ተጠቃሚ ሊኖር አይችልም። ሁሉም ነው የሚጠፋው እና ሀገራችንን በሰላም ብንጠብቅ፣ ሀገራችንን ሰላም ብናደርግ ነው እያልን እናስተምራለን። እኛ ያው ሁሉም በሚዲያ ስለማይተላለፍ ነው እንጂ እኛ እናስተምራለን የተቻለንን ያህል።
ብፁዕ ወቅዱስ አባታችን፣ ብዙም አልይዞትም። በመጨረሻ የሚያስተላልፉት መልእክት ካለም?
የማስተላልፈው መልእክት ቅድም ከተናገርኩት የተለየ አይደለም። አሁንም ደግሜ የማስተላልፈው በዚህ በጾም በአብይ ጾም ውስጥ ብዙ ነገር መስራት ይቻላል። ብዙ ነገር ከእግዚአብሔር ጋር በመነጋገር፣ በጸሎት፣ በሱባኤ እና በምልጃ አምላካችንን በመለመን ብዙ ነገር የምንሰራባት ወራት ናት። ይሄ ጾም፣ ይሄ ወርሃ ጾም ሁላችንም በህብረት ወደ እግዚአብሔር ተመልሰን አእምሯችንን ሁሉ አሰባስበን ክፉ ከማሰብ ይልቅ መልካም ነገር ማሰብን የሚያስተምር፣ ይሄ ጾም ማለት ወደ አእምሮ፣ ወደ ዋናው አእምሮ፣ ወደ ሰላሙ፣ ወደ ሰላማዊ አእምሮ የሚመልስ ነው። ጾም ማለት ወደ ንስሐ የሚመልስ ነው። ጾም ማለት ያለፈውን ኃጢአቴን አስተስርይልኝ፣ ለሚመጣውም ደግሞ ጠብቀኝ ብሎ ከእግዚአብሔር ጋር የመነጋገሪያ መንገድ ነው ጾም የሚባለው። እና ሁሉም በውጭም በውስጥም ያለው ኢትዮጵያዊ ሁሉ ይህንን ማጥበቅ አጥብቆ መጸለይ አለበት። ጾምንም አጥብቆ መጾም አለበት ነው የምለው።
ብፁዕ ወቅዱስ ቀዳማዊ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቡራኬ ይድረሰኝ።
እግዚአብሔር ይባርክህ፣ እግዚአብሔር ይባርክህ። እኔንም እግዚአብሔር ይባርክህ። ደህና ዋልልኝ።
ብፁዕ ወቅዱስ አባታችን በጣም አመሰግናለሁ። አድማጮቻችን፣ ክቡር አምባሳደር ካሳ ተክለ ብርሃን በአሜሪካ፣ በሜክሲኮና በጃማይካ ባለሙሉ ስልጣን አምባሳደር ይህንኑ የዐቢይ ጾምን በተመለከተ በሰሜን አሜሪካና በመላው ዓለም ለሚገኙ የክርስትና ሃይማኖት ተከታዮች መልእክት ያስተላልፋሉ። ክቡር አምባሳደር ካሳ ተክለ ብርሃን ይህንን የዐቢይ ጾምን በተመለከተ በአሜሪካና በመላው ዓለም ለሚገኙ የክርስትና ሃይማኖት ተከታዮች መልእክቱን እንዲያስተላልፉ በማክበር ጠይቃለሁ።
መልካም። ከሁሉ አስቀድሜ በመላው ዓለም ለምትኖሩ የክርስትና እምነት ተከታዮች፣ በተለይም ደግሞ በሰሜን አሜሪካ ለምትኖሩ ኢትዮጵያውያን በሙሉ ከሁሉ አስቀድሜ መጪው የዐቢይ ጾም ጊዜ የሰላም፣ የፍቅር፣ የጤናና የቅንነት ጾም እንዲሆንልን እመኛለሁ። በዚህ ጾም ሀገራችንን እያሰብን የሕዝቦቿን አንድነት፣ ፍቅርና ሰላም እየተመኘን ከሀሳብ ጀምረን በተግባር ለሀገራችን መልካም ነገር የምናደርግበት ጾም እንዲሆንልን እመኛለሁ። መጪው ጊዜ የፍቅር፣ የሰላምና የአንድነት እንዲሆንልን በዚህ አጋጣሚ ለማሳሰብ ፈልጋለሁ። እድሉ ስለተሰጠኝ እጅግ እጅግ አመሰግናለሁ።
አመሰግናለሁ። ክቡር አምባሳደር፣ በዓላት ሲመጡ በሰላም የምናከብረው፣ በአጠቃላይ ሁሉም የሚያምረው አገራችን ኢትዮጵያ ሰላም ስትሆንልን ነውና ሰላምን በተመለከተ መልእክት ቢያስተላልፉልኝ።
አመሰግናለሁ። ዞሮ ዞሮ ጾሙም በዓሉም ደስታውም ሀዘኑም ሰላም ሲኖር ነው። እድገቱም ሁሉም ነገር ቀጣይ የሚሆነው ሰላም ሲኖር ነው። ሰላም ሲጠፋ ቤተ እምነቶች ይዘጋሉ፣ ዜጎች ይፈናቀላሉ፣ ሴቶችና ሕጻናት መረጋጋትን ያጣሉ። ሀገራችን በአሁኑ ጊዜ ተነጻጻሪ ሰላም ያለ ቢሆንም አልፎ አልፎ የሚታዩ ችግሮች አሉ። እነዚህ ሁሉ ችግሮች በእምነቶቻችንና በሕዝቦቻችን አንድነት ላይ የራሳቸው ጫና ይኖራቸዋል። ስለዚህ በዚህ አጋጣሚ ሕዝቦች ለሰላም የሚሰጡት ዋጋ ትልቅ ነው። በተለይ ሀገር ቤት ሰላም ለእያንዳንዱ ዜጋ ትልቅ ትርጉም አለው። በሰላም መጥፋት ምክንያት ምን ያህል አስቸጋሪ ሁኔታ እንደነበረች ሀገሪቱ እናውቃለን። በአሁኑ ጊዜ ሰላማቸው የጠፋ የጎረቤት ሀገሮች ከ1 ሚሊዮን በላይ የተሰደዱበትና የተጠጉባት ሀገር ሆናለች ኢትዮጵያ። ስለዚህ ሰላማችን ጠንክሮ መቀጠሉ እና በሰላማችን ላይ ከፈጣሪያችን ጋር እየተገናኘን ሕዝባችንና ሀገራችን ሰላም እንዲያገኝ የበኩላችን አስተዋጽኦ ማድረግ ከማንኛውም ኢትዮጵያዊ ዜጋ የሚጠበቅ ነው። ሰላም እንዲጠፋ፣ ሰላም እንዲፈርስ ማድረግ ዜጎችን ይጎዳል፣ ሀገርን ይጎዳል። እዚህም ብንሆን እዛ ቤተሰቦቻችን ወንድሞቻችንም ስላሉ ለነሱ የሰላም ዋጋ ጠንክሮ እንዲቀጥል ማድረግ በጣም ትልቅ ትርጉም አለው። ሀገራችን በጣም በተስፋ ላይ ያለች ሀገር ነች። እድገቷ እየተፋጠነ ነው ያለውና ይሄ ተጠናክሮ እንዲቀጥል ሰላሙ ቁልፍ መሳሪያ ነው ለሀገራችን የሚል መልእክት ነው ያለኝ።
እግዚአብሔር ኢትዮጵያ ሀገራችንን በሰላም ይጠብቅልን። ክቡር አምባሳደር ካሳ ተክለ ብርሃን አመሰግናለሁ።
እኔም እድሉ ስለተሰጠኝ እጅግ አመሰግናለሁ።
ሰላም ሁኑልኝ።